በሰሜኑ የኢትዮጵያ ክፍል በቀጠለው ጦርነት ሳቢያ ሚሊዮኖች ለሰብአዊ አደጋ ተጋልጠዋል። የኢትዮጵያ ሰብአዊ መብት ኮሚሽንም በትግራይ ክልል ለነዋሪዎች የሚቀርበው ሰብአዊ እርዳታ እንዳይደናቀፍና እንዲሻሻል ጠይቋል። ቤተልሔም አሻግሬ ተከታትለዋለች።
የኢትዮጵያ ሰብአዊ መብት ኮሚሽን በትግራይ ክልል ከፍተኛ የምግብና የጥሬ ገንዘብ እጥረት መከሰቱን፣ የምግብና ሌሎች መሰረታዊ ሸቀጦች ዋጋ በከፍተኛ ሁኔታ መናሩን መስከረም 1 2014 ዓ.ም ባወጣው መግለጫ ላይ አስፍሯል። ከዚህም በተጨማሪ የነዳጅ አቅርቦትና የትራንስፖርት አገልግሎት ውስን ስለሆነ ነዋሪዎች ከቦታ ቦታ ለመንቀሳቀስ መቸገራቸውን ተረድቻለሁ ሲልም ኮሚሽኑ በመግለጫው ላይ አክሏል። በአንዳንድ ቦታዎች የተወሰነ የኤሌክትሪክ ኃይል አገልግሎት የተመለሰና አንዳንድ ባንኮችም ኔትወርክ ባይኖርም በአካባቢው አስተዳዳሪዎች ትዕዛዝ መሰረት አገልግሎት የሰጡ መሆኑንም አስታውቋል። በትግራይ ክልል ለነዋሪዎች የሚቀርበው ሰብአዊ እርዳታ እንዳይደናቀፍና እንዲሻሻልም ጠይቋል። ምንም እንኳን የጦርነቱ ወደ አጎራባች ክልሎች መዛመት በሰብአዊ እርዳታ ላይ አሉታዊ ተጽዕኖ እንደሚኖረው ኮሚሽኑ እንደሚገነዘብ የገለጸ ሲሆን፣ በትግራይ ክልል ያለው የሰብአዊ ሁኔታ ግን አሳሳቢ መሆኑን የሚመለከታቸው አካላት ልብ ሊሉት እንደሚገባም በመግለጫው አሳስቧል። ከዚህ በተጨማሪም ኮሚሽኑ በአዲስ አበባ በወንጀል ጉዳይ ተጠርጥረዋል በሚል በቁጥጥር ስር ስለዋሉ የትግራይ ተወላጆችና የንግድ ቤቶች መዘጋት በርካታ አቤቱታዎች ደርሰውኛል ብሏል። እነዚህንም አቤቱታዎች መሰረት አድርጎ በሁለት ክፍለ ከተሞች ክትትል ማድረጉን ጠቁሞ የንግድ ድርጅቶቹ የተዘጉት በደንብ መተላለፍና በወንጀል በመጠርጠር በሚል አዲስ በተቋቋመውና የህገ ወጥ ንግድ ኮንትሮባንድ ቁጥጥር ግብረ ኃይል ውሳኔ ነው ብሏል። ነገር ግን በርካታ የድርጅቶቹ ባለቤቶች በተጠረጠሩበት ወንጀል ወይም ደንብ በመተላለፍ ጉዳይ ውሳኔ ስላልተሰጣቸው ድርጅቶቹ ለረዥም ጊዜ ተዘግተው እንዲቆዩ መደረጉንም የኢትዮጵያ ሰብአዊ መብት ኮሚሽን ጠቅሷል። ከዚህም ጋር በተያያዘ የአዲስ አበባ ከተማ አስተዳደር ፖሊስና ጉዳዩ የሚመለከታቸው የመንግስት አካላት የምርመራ ስራውን በማፋጠን መፍትሄ ሊያበጁለት እንደሚገባም ተጠቁሟል። በቁጥጥር ስር ያሉት የትግራይ ተወላጆች የተወሰኑት በአዲስ አበባ ከተማና አፋር ክልል ወደሚገኙ ወታደራዊና የፖሊስ ካምፖች መወሰዳቸውንና ከቤተሰቦቻቸውም ሆነ ከጠበቆቻቸው ጋር ያልተገናኙና ፍርድ ቤትም ያልቀረቡ እንዳሉ ለማወቅ እንደቻለም ገልጿል። ማንኛውም ተጠርጣሪ በህጋዊ መንገድ ሊያዝና ህጉ በሚያዘው የጊዜ ገደብ ውስጥ ፍርድ ቤት ሊቀርብ እንደሚገባም ኢሰመኮ በመግለጫው ላይ አጽንኦት ሰጥቷል። የትግራይ ጦርነት ወደ አፋርና አማራ ክልሎች መስፋፋቱን ተከትሎ ከግማሽ ሚሊዮን የሚልቁ ዜጎች የተፈናቀሉ ሲሆን በአማራ ክልል ብቻ 4.5 ሚሊዮን ዜጎች የሰብአዊ ቀውስ አደጋ እንደተጋረጠባቸው መገለጹም ይታወሳል።